ሰላም ሰላም፣ እንደምን አላችሁ የቻናላችን ቤተሰቦች፣ የቻናላችን አምባሳደሮች፣ በያላችሁበት ሰላማችሁ ብዝት ይበል እያልን ዛሬ ደግሞ አንድ ነገር ለማሳየት መጥቻለሁ። ኮምፒውተራችን ላይ user account create ማድረግ። User account እንግዲህ አንድ ኮምፒውተር ቤታችን ላይ ካለ፣ desktop ኮምፒውተር ቤታችን ላይ ካለ ያን desktop ኮምፒውተር ከሶስት እና ከዛ በላይ ሰዎች መጠቀም ይችላሉ ማለት ነው። የሚጠቀሙት ምንድነው? ኮምፒውተሩ አንድ ነው። User account ኣቸው ግን ምን የተለያየ ይሆናል ማለት ነው። እና user account እንዴት create ማድረግ እንደሚቻል ዛሬ እናያለን። User account ለምሳሌ አንድ የፋብሪካ ሰራተኛ ቢኖሩ፣ reception ቢኖሩ ጠዋት እስከ 8 ሰዓት ይሰራሉ። ከዛ ከ8 ሰዓት በኋላ ደግሞ እስከ 1 ሰዓት፣ እስከ ምሽቱ 4 ሰዓት ሊሆን ይችላል። ከዛ ከ4 ሰዓት በኋላ ደግሞ የማታ night የሚሰሩ ሰዎች ይኖራሉ እና እነዚህ reception ባለሙያዎች ኮምፒውተር ሊኖራቸው የሚችል አንድ ኮምፒውተር ነው። ስለዚህ አንድ ኮምፒውተር ላይ ግን ሶስት user account በመክፈት ሶስቶችም አንድ ኮምፒውተር ላይ መጠቀም ይችላሉ ማለት። ስለዚህ ዛሬ user account እንዴት create እንደሚደረግ እናያለን ማለት ነው። አንድ user account create አድርገን እናያለን። ከዛ በኋላ በዛ መሰረት እናንተ የራሳችሁን desktop ኮምፒውተር create እያደረጋችሁ መስራት ትችላላችሁ ማለት ነው። ስለዚህ መጀመሪያ የምንሄደው ምንድነው? User account create ለማድረግ እዚች ጋር click እናደርጋለን። Search button ኗ ላይ type here to search የሚለው button ላይ click ካደረግን በኋላ አንዴ control panel ብለን እንጽፋለን። ወይም con ብለን ስንጽፍ ይመጣል። ከላይ control panel ብሎ ከላይ ይመጣል ማለት ነው። ይህን አንዴ click እናደርጋለን። አንዴ click ካደረግን በኋላ እንዲህ አይነት wizard ይከፈታል። ይህ አይነት wizard ሲከፈት ከዚህ ጋር user account የሚል አለ። አንዴ click እናደርገዋለን። አሁንም ሌላ wizard ይከፈታል። ከዛ በኋላ ምንድነው የምናደርገው? User account የሚለውንም አሁንም አንዴ click እናደርገዋለን። Click ካደረግን በኋላ እንዲህ አይነት path ውስጥ ያስገባናል። ለምሳሌ tolerance የሚል እኔ የምጠቀምበት user account ነው። Administrator user type ነው። Password protect ተደርጓል። Password ታስሯል ማለት ነው። ስለዚህ ሌላ ስለሆነ create ማድረግ የፈለግኩት manage another account የሚለው click አደርገዋለሁ ማለት ነው። ይህን click እንዳደረግኩት እንዲህ አይነት wizard ይከፈታል። ለምሳሌ choose the user you would like to change የሚል wizard አለ። ይሄ wizard ይከፈታል። እዚህ ጋር ደግሞ manage accounts የሚል wizard ማለት ነው። ይሄ wizard እንደተከፈተ ከዚህ ጋር add a new user in PC setting የምትል ጽሁፍ አለች። እሷን click እናደርጋለን ማለት ነው። አንዴ ወደ setting ይዞን ይገባል። User account create ወደምናደርግበት setting ይዞን ይገባል። Add someone else to this PC የሚል አለ። Click እናደርገዋለን አንዴ ብቻ ማለት just a moment የሚል አለ። ይሄ wizard ይከፈታል። ይሄ wizard ሲከፈት create user for this PC ነው የሚለው። ስለዚህ create ልናደርግ ነው ማለት ነው። የመጀመሪያው ሶስት የምንሞላቸው ነገሮች አሉ። ይሄ አለ፣ ይሄ አለ፣ እንደገና ሶስተኛው ይሄ አለ። ለምንድነው የምንሞላቸው እነዚህን ካልን ለምሳሌ እዚህ ጋር user name ነው የሚለው። User name ኮምፒውተራችን ልክ power አግኝቶ power button ኗን ተጭነን ኮምፒውተሩ እንደተነሳ፣ ለመስራት እንደተነሳ የሚያመጣልን ስም ማለት ነው። ለምሳሌ እኔ ስም ልጥራ፣ D4com ብዬ ስም ልስጠው፣ የ user account ኤ ስም ማለት ነው። Make እዚህ ጋር ምን ይላል? Enter password የሚላል። Make secured ስለማድረግ ስለሆነ secured ለማድረግ make አድርግ ነው የሚለው። ስለዚህ enter password፣ password እዚህ ጋር መስጠትም ይቻላል አለመስጠትም ይቻላል። አለመስጠት ከቻልን next ብለን ማለፍ ነው። አለመስጠታችን ግን ማንኛውም ሰው በዚህ በእኛ user እየገባ የምንሰራቸውን ስራዎች፣ የምንፈልጋቸውን data ዎች፣ የኛ የሆኑ data ዎች፣ ለሌላ ሊጋሩ የማይችሉ data ዎችንም ሰው ሊወስድብን ስለሚችል በእኛ user account እየገባ መውሰድን ብቻ ሳይሆን ሊደልትብንም ይችላል እና password መስጠት ግዴታችን ይሆናል ማለት የግላችን ከሆነ የግላችን user account መክፈት ስለሆነ አላማው password protect ማድረግ ግድ ይለናል ማለት ነው። ሞባይላችንን pattern እንደምንዘጋ ሁሉ ይህንም የግል user account ኮምፒውተር user account ኣችን የግል ስለሆነ password መስጠት አለብን ማለት ነው። ስለዚህ እኔ እዚህ ጋር password ስትሰጡ ቀለል ያለ ቁጥር ልትይዙት የምትችሉ ቢሆን ጥሩ ነው። ሊያዝ የሚችል ቀለል ያለ ቁጥር ወይም ደግሞ ፊደላት መስጠት ይቻላል ማለት symbol ም እንደዛው መስጠት ይቻላል። ስለዚህ እኔ ቀለል ያለ ቁጥር ሁለት digit or ሶስት digit መስጠት ይችላሉ። እኔ ሰጥቻለሁ። አሁን ይህን password እናንተ አታዩትም ማለት ነው። አራት digit ኦች ሰጥቻለሁ። እዚህ ጋር Re-enter password ነው የሚለው። እዚህ ጋር የሰጠውን ድገመው ነው የሚለኝ፣ እደግመዋለሁ ማለት ነው የሰጠሁትን። ለምሳሌ እዚህ ጋር ከላይ የሰጠሁትን፣ መጀመሪያ ላይ የሰጠሁትን password ሳልደግመው ብሳሳት፣ ለምሳሌ ይህን የመጀመሪያውን ልቀይረው፣ ብሳሳት ምን ይለኛል? እዚህ ጋር ስጽፍ አያሳልፈኝም። ምን አለ? This password does not ምን match፣ ከመጀመሪያው ጋር ምን አልሆነም ማለት match አልሆነም የሚለው ማስጠንቀቂያ ይሰጠኛል ማለት ነው። እኔ match ላድርገው። አሁን match ሆኗል አልሆነም የሚለውን check ማድረግ እንችላለን። ስለዚህ match ሆኗል። ምንም forget your password ነው የሚለው፣ ማስወገድ ከቻልክ ነው የሚለው፣ ይህን ይሰጠኛል ማለት ነው። ከዛ በኋላ ሶስት ጥያቄዎች ይመጣሉ። ከዚህ ጋር ሶስት ጥያቄዎች ከነመልሶቻቸው እንድንሰጥ ያደርገናል። ለምሳሌ question 1፣ question 2 እና question 3 ይላል። እነዚህ ለምንድን ነው የሚያገለግሉት ቢባል እዚህ ጋር password ሰጥተናል እና password ኡን ረሳን። በድንገት password ኡ ቢጠፋን ብንረሳው እነዚህ ሶስቱን ጥያቄዎች በመመለስ user account ኣችን ሊከፈት ይችላል ማለት ነው። ስለዚህ ከባዱ የትኛው ነው ብለን ካሰብን ከሶስቱን ጥያቄዎች መልስ ከማግኘት ይልቅ ይህን password አራት digit እና ሁለት digit በመስጠት በቀላሉ መያዝ ሳይሻል አይቀርም የሚል እምነት አለኝ። ግን ለዛ ያገለግላል ማለት ነው። Security question 1 ይላል። እኔ ለምሳሌ was your first pet's name ይላል። እኔ የተመቸኝን መስጠት እችላለሁ። ለምሳሌ ዲፎር ማለት እችላለሁ፣ እንዳረሰው ማለት ነው። ከዛ question 2 ዓመተ ምህረት ነው ሊጠይቅ የሚችለው። እዚህ ጋር ከሁሉም ጥያቄዎች አንዱን መመለስ ይችላሉ። ለምሳሌ born የሚል አለ። ምን ይላል? With the name city where it went to የሚል አለ። Click አደረገውና የተመቸኝን መስጠት እችላለሁ። ለምሳሌ 1992 ልለው እችላለሁ። የሚይዘውን ዓመተ ምህረት ማለት የተወለድኩበትን ዓመተ ምህረት በሚመቸኝ። ሶስተኛው ጥያቄ ደግሞ አንዱን ከእነዚህ ጥያቄዎች አንዱን መመለስ እችላለሁ። What was your childhood nickname የሚለውን nickname ማስገባት እችላለሁ። ስለዚህ ከዚህ ጋር ደግሞ ዲፎር እዚህ ጋር com ልል እችላለሁ ማለት ነው። እናንተ የተመቻችሁን ማትረሱትን መስጠት ትችላላችሁ። ይህን ከጨረስኩ በኋላ next button እጫናለሁ። Next ን ከተጫንኩ በኋላ ይኸው ዲፎር com local account የሚል create ተደርጓል ማለት ነው። ዲፎር የሚለው user account እዚህ ጋር ተከፍቶልኛል ማለት ነው። ራሱን click አድርገዋለሁ። ራሱን click አደረኩት በኋላ እዚህ ጋር ቼንጅ አካውንት ታይፕ፣ ሪሙቭ ምናምን የሚሉ ነገሮች አሉ። Change account type ላይ ስገባ ከዚህ ጋር ለማስተካከል እንዲመቸኝ ነው ማለት ነው። ለምሳሌ እዚህ ጋር user፣ standard user እና administrator user የሚባሉ አሉ። እነዚህ ሁለቱ ለምንድን ነው የሚያገለግሉ ካለን standard user setting ኦችን ማስተካከል አንችልም፣ እንገደባለን። ለምሳሌ ሌላ user account create እናደርግ ብንል ከ administrator ኡ password ሊጠይቀን ይችላል ማለት። ስለዚህ administrator password ቢሆን ይመረጣል። ከዛ okay እንለውና እንዘጋዋለን። Local የነበረው ዲፎር account፣ ዲፎር user account ምን ሆኗል ማለት ነው? Administrator ሆኗል ማለት ነው። ስለዚህ administrator ስለሆነ standard user አይደለም። Setting ኦች እንደፈለግን ማስተካከል፣ application መጫን እንችላለን ማለት ነው። Standard user ከሆነ ግን application ለመጫን ራሱ እንቸገራለን፣ ላያስጭነን ይችላል ማለት ነው። ማስወገድ ብንፈልግ ደግሞ እዚህ ጋር ሪሙቭ ማድረግ እንችላለን። ሪሙቭ ብንለው የዲፎር ኮም የሚለው user account ይጠፋል ማለት ነው። ይህን ከጨረስን በኋላ close ብለን እንወጣለን፣ ዘግተን እንወጣለን። እዚህ ጋር አሁን user account መክፈትና አለመክፈታችን ወይም create ማድረግና አለማድረጋችን check ለማድረግ እዚች ጋር search button ኗ መጀመሪያ የገባንበት type here to search የምትለዋ ጋር con ብለን እንጽፍና control panel እንገባለን ማለት ነው በድጋሚ። ከዛ አሁንም user account እንገባለን። አሁንም በመጀመሪያው user account እንገባለን። ደግሞ በድጋሚ እዚህ ጋር ከገባን በኋላ manage another account የሚለውን click ስናደርግ ቶለራንስ ከሚለው ሌላ ሌላ user account ትኖረናለች ማለት ነው። ለምሳሌ እዚህ ጋር ቶለራንስ እና ዲፎርኮም የሚሉ user account ኦች ይህን ኮምፒውተር ሁለት user ኦች ይጠቀሙበታል ማለት ነው። ቶለራንስ ነበር መጀመሪያ የነበረው። ከዛ በኋላ አሁን create ያደረግነው ዲፎርኮም ስለሆነ ዲፎርኮም ሌላ user ከፍተናል። ስለዚህ ቶለራንስ የሆነ እኔ የምጠቀምበት ነው። ዲፎርኮምን ደግሞ password ኡን እንዲቀይር እድሉን ሰጥቼ ሌላ ሰው ሊጠቀምበት ይችላል ማለት ነው። ይህን PC እኔ የምጠቀምበትን PC ሁለት ሰዎች እንዲጠቀሙበት እድል ሰጠ ማለት ነው። ስለዚህ ይህን እንደዚህ ካደረግን በኋላ ቶለራንስ local account administrator password protected ይላል። Password አለው ማለት ነው። ተመሳሳይ ዲፎርኮምም password protected ነው። ስለዚህ በ password ተይዟል ማለት ነው። User account create ማድረግ እንደዚህ ካየን ማስወገድስ ብለን ካሰብን ለምሳሌ D4 ን click ላድርገውና double click አድርገዋለሁ። እነዚህ ነገሮች ይመጣሉ። Back ብለን እና እነዚህ account ኦች አሉ፣ user account ኦች። D4 ን ብፈልግ አሁን D4 ን double click ሳደርገው እነዚህ ነገሮች ይከፈታል። ለምሳሌ make change to D4 com accounts የሚል አለ። ከዚህ ጋር ለምሳሌ change the account name የሚል አለ። ስሙ መቀየር ብፈልግ D4 com የሚለው ሌላ ስም ማድረግ ይችላሉ። ለምሳሌ click ላድርገውና እንየው አብረን። Name account name ይላል። New account name የሚለውን እንጽፍለታለን። D4 com የሚለውን ሌላ እንዲያደርግልን ማለት ነው። ለምሳሌ እኔ ዴል እለውና change name የምትለውን click አደርጋታለሁ ማለት ነው። አንዴ እዚህ ጋር ይኸው D4 com የሚለውን ስም ምን አድርጎታል? ዴል ብሎ ቀይሮታል ማለት ነው። ከዛ change password የሚል አለ። Password ኡን ለምሳሌ መጀመሪያ የሰጠሁት password አለ። ከዛ መቀየር ይችላል። ለምሳሌ ይሄን user account ከፍቼ የሚጠቀም ሰው ከሰጠሁት password ኡን በዚህ መሰረት ቀይሮ መጠቀም ይችላል ማለት ነው። ስለዚህ እዚህ ጋር መቀየር እንችላለን። Change the password የሚለውን click አድርግና የምንቀይረው ነው እዚህ ጋር ይነግረናል ማለት ነው። ለምሳሌ new password የሚል አለ። አዲስ መስጠት የፈለግነውን password እዚህ ጋር እንጽፋለን። አዲስ መስጠት የምንፈልገውን password እዚህ ጋር እንጽፋለን። ቀጣይ confirm new password የሚለውን እንሰጣለን ማለት ነው። አዲስ እዚች ጋር ሶስተኛው path አይታችሁ ከሆነ type የ password hint ነው የሚለው። Hint ለምንድን ነው የሚያገለግል ብንል እዚህ ጋር password ኦቹ ከሰጠን በኋላ ልንረሳው እንችላለን። እንዳንረሳው hint ሊሰጠን የሚችል፣ ምክንያቱም ሊያመላክተን የሚችል ነገር የምናስቀምጥበት ቦታ ነው ማለት ነው። ከዛ በኋላ change password የሚለውን click ማድረግ ነው። የሆነ እየጻፍኩ ነው። መጀመሪያ የሰጠሁትን እየቀየርኩ ነው ማለት ነው። ከዚህ ጋር hint ለምሳሌ እንደዚሁ የመስጠት እችላለሁ፣ hint እንዲሆነኝ ማለት ነው። ከዛ change password የሚለውን click ማድረግ ነው የሚጠበቅብኝ። Password ኡን አሁን ቀይሬዋለሁ ማለት ነው። ይህን ካደረግን በኋላ ወደዚህኛው ስንመጣ change the account type የሚለውን administrator የነበረውን password account type ወደ ስታንዳርድ መቀየሪያ ቦታ ነው። ይህ click ሳደርገው እዚህ ጋር ይዞ ይገባል ማለት ነው። ለምሳሌ ስታንዳርድ እና administrator የሚል ማለት ነው። Standard ን click ሳደርገው እዚህ ጋር change account type የምትለው active ትሆናለች። Administrator ን click ሳደርገው deactive ነው የምትሆነው። ይህ ማለት ለምንድን ነው deactive የሆነችው? መጀመሪያ ይሄ ዴል የሚለው user account የከፈትኩት password የከፈትኩት user administrator ስለሆነ already administrator ነው። ለምንድን ነው መቀየር የፈለግከው እያለኝ ነው deactive ነው። ምክንያቱም ስለሆነ ለምን ትቀይረዋለህ እያለኝ ነው። ስታንዳርድ ማድረግ ከፈለግ ግን active ነው፣ ዝግጁ ነው እያለኝ ነው ማለት ነው። Click ሳደርገው ይቀይረዋል። ግን የዚህን ጥቅም እንየው። እዚህ ጋር አይታችሁ ከሆነ standard account can use most software and change system setting that does not affect ነው የሚለው። ስለዚህ ያስቸግረናል። System setting ለመቀየር፣ application install ለማድረግ፣ security ዎችን ለማስተካከል affect ያደርግብናል standard user account ከከፈትን ነው የሚለው። ስለዚህ administrator ቢሆን ይመከራል። Administrator have complete control over the PC ነው የሚለው። ስለዚህ control ማድረግ ይችላል ማለት ልክ ስሙ እንደምንነሳው administrator ነው ማለት ነው። ስለዚህ ቢመረጠው administrator ነው፣ ግን እኛ ለመማማሪያ ስለሆነ መቀየር ብፈልግ ስታንዳርድ አደርገዋለሁ። Change account type ምትለውን click አደርጋታለሁ ማለት ነው። Immediately ይቀይረዋል። እዚህ ጋር ይኸው local account እና password protected ብሎ administrator የሚለውን አስወግዶ local account user account እንደሆነ ይነግረኛል ማለት ነው። ከዚህ ጋር ሌላው delete account፣ ይህን account ዴል የሚለውን delete ማድረግ ይችላል። Tolerance ን እየተጠቀምኩ ለምሳሌ ይህን PC ለሁለት እንጠቀምበታለን ብዬ እኔ ነው መጠቀም የምፈልገው ብዬ ካሰብኩ tolerance ን በ password አስርና password protect አድርግና ዴል የሚለውን ለምሳሌ እዚህ ጋር tolerance የሚል ስላለ tolerance ን በ password protect አድርግና ዴል የሚለውን ማስወገድ ይችላሉ ማለት ነው። ስለዚህ delete the account የሚለውን click ሳደርግ ይሄ path ይከፈታል። Do you want to keep delete files ይላል፣ Del files ይላል። ማለት ፋይሎችን keep ማድረግ ትፈልጋለህ ወይ Del user account ያሉ ፋይሎችን ነው የሚለኝ። እንግዲህ backup መያዝ ከፈለኩ backup ሊይዝ ይችላል። Backup መያዝ ያስፈልጋል። Backup ይዘን delete ማድረግ እንችላለን። ሌላው delete files የሚለውን click አደርጋለሁ። Keep ማድረግ ከፈለኩ keep፣ back ልበለውና እንየው። Keep ማድረግ ብፈልግ ፋይሎችን keep አደርጋለሁ። Backup የሚይዝበትን መረጃ ያሳየኛል ማለት እሱም በሌላ ጊዜ እንመጣበታለን ወይ እናንተ ትሞክሩታላችሁ።
Delete files የሚለውን click አደርጋለሁ ማለት ነው። ፋይሎችን delete አድርጓል። እዚህ ጋር ሌላ wizard ለሶስተኛ ጊዜ ያስጠነቅቀኛል ማለት ነው። "Are you sure you want to delete Dell account?" ይላል። እርግጠኛነቴን ለማረጋገጥ ነው። ከዛ delete account ስለው ስለዚህ ተደልቷል ማለት ነው። ይኸው እዚህ ጋር እንደምናየው ደልተነዋል። Tolerance የሚለው ብቻ ነው የነበረ። እዚህ ጋር ዲፎርኮም ወይም Dell ብለን ስሙን የቀየርነው። እዚህ ጋር user account ኡ መኖር ነበረበት፣ የለም፣ ስለ delete ነው። Tolerance የሚለው ብቻ ነው ያለ። Password protected ነው። ስለዚህ ይህን PC አንድ ሰው ብቻ ይጠቀምበታል። Password ኡ ብቻ የሚያውቅ ማለት ነው። ሌላ user እንዳይጠቀምበት account ኡን ደልቼዋለሁ ማለት ነው። የተከበራችሁ የቻናላችን ቤተሰቦች፣ user account እንዴት create እንደሚደረግ፣ እንዴትም ማስወገድና delete ማድረግ እንደሚቻል ለማየት ሞክረናል። ስለተከታተላችሁን በጣም ነው የምናመሰግነው። ክብረት ይስጥልን። ከወደዳችሁት like፣ share፣ subscribe ማድረጋችሁን አትርሱ። ለሌሎችም አጋሩልን። ክብረት ይስጥልን።